ወይኔ ግን አንድ ነገር ማለት ነው ስንገባበት ቀላል ይመስለናል ማለት ነው። ስንገባበት በቀላሉ የምንወጣ ይመስለናል። ግን አንድ ነገር ከገባችሁበት በኋላ ለመውጣት በጣም ከባድ ነው። በጣም ከባድ ከምላችሁ በላይ ማለት ነው። በጣም ከባድ ነው። ስለዚህ ይህንን ያልኩበት አንድ የሆነ ነገር ይዤ መጥቼ ነው። እንዲሁም አይደለም ጀማል አሁን ባለፈው የልጆቹን እናት ትቶ በቃ ሌላ ህይወት መጀመሩን ሁላችንም የምናውቀው ነው። በእርግጥ ምስትየዋም ሀዋ ማለት ነው በጣም ጥፋተኛ ናት። ወንድን ልጅ በቃ በብልጠት ነው ወንድን ልጅ ሲያዝ እና ከሁሉም ነገር መመለስ የሚቻለው ወንድን ልጅ በብልጠት ነው። ወንድን ልጅ ደግሞ እንደ ሴት ሞኝ ነው። ካሞኛችሁት ይሞኛል ማለት ነው። በፈጣጣነት ሳይሆን አሁን እሷ ውጣ ብላ በቃ አስወጣችው። እሱም ደግሞ የልጆቼን እና ከማስወጣ በወንድ አምራን ቢወጣ ይሻለኛል፣ ልጆቼን ይዛ ወደ አንድ ብትሄድ ይጎዳለሁ ብሎ ራሱ ወጥቶ ሄደ፣ ህይወት ጀመረ። ከዛም በኋላ እንግዲህ አሁን ከገባ በኋላ ሌላ ህይወት ውስጥ ከገባ በኋላ ሌላ ህይወት ከጀመረም በኋላ ደግሞ normal ያኔ በቃ በህይወት ያኔ ምን ልበላችሁ ውስጡ ጥሩ አልሆነም። የልጆቹ ነገር እየተመላለሰበት እንደገና ከድሮ እንግዲህ ድሮ ደግሞ የልጅነት ስለሆኑ ሀዋና ጀማል ማለት ነው። ከዛም በኋላ በቃ ቆም ብሎ ሲያስብ ከሆነ በኋላ ከገባበት በኋላ ነገሮች እየከበዱበት መጣ ማለት ነው። ነገሮች እየከበዱበት ሲመጣ አዲሷ ሚስቱን እንግዲህ ለማባረር ተገደደ ማለት ነው በራሱ ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾች እንደምን አላችሁ? በያላችሁበት ያለ ሰላምታና እዝነት አይለያችሁ ውድ ቤተሰቦቼ ለማለት እወዳለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በትህትና እጠይቃለሁ ማለት ነው። ነባር ቤተሰቦቼ ደግሞ ቪዲዮውን like፣ share አድርጉት ማለት ነው። እንግዲህ ዛሬ ይዤላችሁ የመጣው ስለነ ጀማል ብቻና ብቻ ይሆናል ማለት ነው። እንግዲህ ባለፈው እንደምታዩት ጀማል ከቤት ወጥቶ ሌላ ህይወት መጀመሩን እንዳያችሁት ነው። አሁን እንግዲህ ከአዲሱ ሚስቱ ጋር ትንሽ ያለ መግባባትም ተፈጠረና ለመለያየት ግድ ሆኗል ማለት ነው። እና እንዴት መሰላችሁ አንድ ነገር ቆም ብላችሁ አስቡ። ነገሮች ከመሆናቸው በፊት ትንሽ ቆም ብላችሁ አስቡ። ትንሽ ቆም ብላችሁ ባሰባችሁበት ሰዓት መፍትሄ ሊመጣ ይችላል ማለት ነው። አለበለዚያ ችኩል ችኩል ብላችሁ የምታደርጉት ነገር ዋጋ ያስከፍላችኋል ማለት ነው፣ ወይም ዋጋ ያስከፍለናል። እና የሆነ ነገር ሲፈጠር ቆም ብለን ልናስብ ይገባል ማለት ነው። ቆም ብለን ልናስብ ይገባል። ጀማል አጥፍተሃል፣ በጣም ጥፋተኛ ነህ። በቃ ይህንን ያክል ሴት ልጅ በእንደዚህ አይነት መልኩ ቅስም መስበር ጥሩ አይደለም። በቃ አትፈልጋት፣ አባራት ይሁን። ምክንያቱም በገዛ ስራዋ ነው። ይሁን እስኪ በቃ ቢያንስ አንተ ይችን ልጅ ለማሰናበት በቃ ስንብቱን አልቻልክበትም፣ አልቻልክበትም። ወንድ ልጅ ነህ፣ ቁመህ ልታስብ ይገባል። አትፈልጋት። ካልፈልጋት ስታባርራት ደግሞ እንደው ዝም ብለህ ፊት ለፊት ማለት ነው እንደው ፍርጥ አይደለም፣ ግንባር ለግንባር እንደዚህ ፍርጥ አይደለም የሚደረገው። ሴት ልጅ አታሎ በሆነ ነገር እኔ ወይ አልተሳካልኝም፣ አልሆነልኝም፣ እንደዚህ እንደዚህ መልኩ በስራ መልኩ ልንቀሳቀስ ነው። ስለዚህ ምናልባት ቶሎ ወደዚህ ላልመለስ እችላለሁ። ብቻሽን ከምትቀመጪ ህይወትሽን ብትመሪ በቃ ምና በቃ ብዙ ማታለያ ነገር አለና እንደዛ ብለህ ማሰናበት ነበረብህ። ግን አንተ ፊት ለፊት በቃ አለ አይደለ ፊት ለፊት በቃ እንግዲህ በቃኝ፣ በቃሽኝ፣ ሂጂ፣ በቃ እኔ ድሮም ሳይመስለኝ ነው ልጆቼ ናፈቁኝ፣ ልጆቼ ናፈቁኝ፣ እንደገና የልጆቼ እናት በቃ ሳስበው የማይሆን ጉዳይ ነው፣ እሷን መተው የለብኝም ምናምን ምናምን ብለህ ግንባር ለግንባር እንደዚህ ፍርጥ አድርገህ መናገር አልነበረብህም። ሴት ልጅ ናት፣ ውስጧ ይጎዳል፣ ውስጧ ይጎዳል። እንደዚህ ብለህ ማሰናበት አልነበረብህም። እንዴ በጣም ጥፋተኛ ነህ። አንድ ነገር ሲገቡበት ቀላል ነው፣ ሲወጡት ግን ከባድ ነው። ቶሎ አሁን ዘለህ ገባህ አይደለ?
ዘለህ እንደገባኸው ዘለህ መውጣቱ በጣም ከባድ ነው። አሁን ይቺ ልጅ በጣም ውስጧን ስለጎዳሃት በቃ አሁን ይቺ ልጅ የሆነ ነገር ብትሆንብህስ? እሷም ደግሞ እየዛተች ነው። ህይወቴን እንደዚህ አድርገህ አበላሽተህ ይለይልናል እያለች ነው። ይቺ ልጅ የሆነ ነገር ሆና እንትን ብትል ማነው ተጠያቂው? እሆንሻለሁ ብለህ ወይም ይቺ ልጅ እኮ ከአንተ በፊት ሌላ ህይወት ሊኖራት ይችል ይሆናል። ስለዚህ አንተ ስታስተያያት ደግሞ ወደ አንተ ልታዘነብልና አድልታ መጣኝ ማለት ነው። በዚህ ሰዓት ደግሞ አንተ እሷን ስሜቷን መጉዳት ማለት በጣም ከባድ ነው። አንተ ግን ሴት እህት የለህም እንዴ? እንዴ ሴት እህቶች የሉህም? እንደዚህ ማድረግ አልነበረብህም። አንዳንድ ልጆች ደግሞ የህወሓት ናት ምናምን የምትሉ አላችሁ። እኔም በበኩሌ ግን ለድራማ መስሎኝ ነበረ መስላኝ ነበር፣ ግን ጓደኛው አይደለችም፣ ወላሂ የህወሓት አይደለችም ብሏል። እንግዲህ ወላሂ ካለ አንድ ሰው አስባችሁታል፣ አይዋሽም። ስለዚህ የህወሓት አይደለችም ማለት ነው። እና እሳ ነገርየው ምንድን ነው? ይቺ ሴት እንግዲህ ወይ ሚስቱ ናት። እንግዲህ ያው የፈረደበት ድራማ ሊሆን ይችላል። ድራማም ከሆነ በዚህ እንደዚህ የምትቀልዱ ወላሂ በራሳችሁ ላይ ነው የምትቀልዱት። እንደው አይጥመንም አይጣፍጠንም እንዲህ አይነት ድራማ። የምር ባለትዳሮች በትዳር ድራማም ከሆነ የምትሰሩት በትዳር ትዳራችሁን በጠበቀ መልኩ እንዴ ስለ ትዳር የሚሰራ ድራማ አለ እኮ። በዛውም ለእናንተ በቃ ከአላህ ጋር የማያጣላችሁ በዛውም ለተመልካች ትምህርት የሚሆን በባልና በሚስት ዙሪያ ራሱ ብዙ ድራማዎችን መስራት እየቻላችሁ አልሆነ ድራማ ውስጥ ገብታችሁ መጨማለቁ ወላሂ ጥሩ አይደለም። ትዳር መቀለጃ አይደለም እንዴ ድራማም ከሆነ ማለት ነው። የእውነትም ከሆነ ደግሞ ጀማል በጣም ተሳስተሃል። ለሴት ልጅ ክብር ሊኖርህ ይገባል። ሀዋም ደግሞ አጥፍተሻል፣ በቪዲዮ ሰርተናል፣ ወቅሰንሻል። ወንድ ልጅ ማባረር አልነበረብሽም። ወንድ ልጅ ሞኝ ነው፣ ከታለልሽው ይታለላል። እንዴ ወንድ ልጅ እውነቴን ነው፣ ሴት ብቻ አይደለም የምትታለለው፣ ወንድም ልጅ ይታለላል። ወንድ ልጅ ደግሞ እንዴት ነው የሚታለለው መሰላችሁ? በቃ ጠዋት ማታ አትጨቅጭቁት። ወንድ ልጅ በነገራችን ላይ ጠዋት ማታ አትጨቅጭቁት። የሆነ ነገር እንኳን ብታዩበት በጸባይ እንደው በቃ የውስጣችሁን ቁስለት ውስጣችሁ ይዛችሁ በውስጣችሁ አምቃችሁ ማለት ነው። ውስጣችሁ እያረረም ቢሆን ሮሮውን ወደ ውስጣችሁ ትታችሁ በዚች በአፋችሁ በምላሳችሁ የሆነ ነገር ምናምን የሚያሳምን ነገር እንዲህ እንዲህ ነው በቃ በእርጋታ ብትሉት ወንድ ልጅ ከራሱ ጋር ያስባል። በቃ ከራሱ ጋር ወደ ራሱ ተመልሶ ራሱን ይወቅስና ወደ ራሱ ይመለሳል፣ ይታለላል። ግን እንደዚህ ወንድ ልጅ በፈጣጣ አንተ ምን እንደዚህ እኔን አድርገኸኝ እኔ ተወሳቅዬ እኔ እንደዚህ ሌላይቱ ጋር ምናምን ታላችሁት ወንድ ልጅ ይብስበታል። በልክ አይደለም ወንድ ልጅ በብልጠት ነው መያዝ ያለባችሁ ሴቶች። እውነቴን ነው የምላችሁ። ደግሞ ይሄንን ወንድ ልጅ አግባብቶ መያዝ ደግሞ አንዳንድ ሴቶች ልመና ታደርጉት ይሆናል። ልመና አይደለም እንዴ ትዳር እኮ ነው። ትዳርሽ እስከሆነ ድረስ እንዴ ይህ ልመና አይደለም፣ መግባባት በቃ ይሄ ቢሆን ይሄ ነው፣ ምክክር ነው። አንዳንድ ልጆች አንዳንድ ሴቶች አላችሁ ደግሞ እሱን ልለምን ነው ወንድ ቢሄድ ወንድ ይመጣል የምትሉ አላችሁ። ላ no no፣ ወንድ ቢሄድ ወንድ ይመጣል አይደለም የሚሰራው፣ ያ አይደለም እንዴ እግረ ያኔ ማለት እግረ በላ ብሄድ ምንድን ነው ጥፍረ መጥምጥ ይመጣል ምናምን የሚባል ተረት አለና ያ እንዳይሆንባችሁ። ምክንያቱም ወንድ ቁሞ ሄደ ሁላ ወንድ እንዳይመስላችሁ፣ ቁሞ ሄደችው ሁሉ ሴት እንዳትመስላችሁ። እውነቴን ነው። ዛላቸው ጥሩ ሆኖ ማለት ነው ውስጣቸው ባዶ አስተሳሰብ የሌላቸው አሉ፣ ተወንድም ከሴትም። ስለዚህ የያዛችሁትን በምክክር ጠበቅ አድርጋችሁ መያዝ ነው። ችግሮች ይፈጠራሉ አይፈጠሩም ማለት አይደለም፣ ይፈጠራል። ችግሮችንስ በምን ይፈታሉ? በፈጣጣና ሳይሆን በመግባባት፣ በቃ በመግባባት ችግሮች ሊፈቱ ይችላሉ። ትዳር እንዲሁ አይቀጥልም እኮ። ማናቸውም ሰው እኮ ምን 10 ተዋደዱ ቢባል ማለት ነው ሁሉም ይነካካል። ግን እሳ ዝግ በዝግ ነገሮችን ለመፍታት መሞከር በቃ ይሄ ብቻ ነው። ስለዚህ አሁን ሀዋ ባለፈው ሰሪ ፍትህ ብለሽ ድብደባ ምናምን ወንድምሽን አመጣሽ መቃዳ ይሞላል ምናምን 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 መለገለ ብዙ አወራሽ እና ይሄ ልጅ ልጆቼን ይዛብኝ ከምትሄድ እና ልጆቼ ከሚጎዱ በእኔ ወጥቼ ብሄድ ይሻላል፣ በእኔ ያምራል፣ እኔ ልጎዳ ብሎ ወጥቶ ሄደ። ህይወቱን ሲጀምር ደግሞ ሰሩ ይፍቱኛል። አሁን ደግሞ እሱ በቃ ልጆች አለ እንደገና ሰሪ ፍቱ ስትይ ወደ ራስሽ ስትመለሽ ደግሞ አጓጓሽው። አየሽ፣ ይህ ወንድ ልጅ ሞኝ ነው። አስባችሁታል? ይህ ወንድ ልጅ ሞኝ ነው። እንደ ሴት ማለት ነው። ሴት ብቻ አይደለችም ሞኝቱ፣ ልንገራችሁ። አሁን እሱም እንደገና ያንቺ ሁኔታ አይቶ ነው እንግዲህ ይችኛይቱን አይ በቃ እሺ የልጆቼ እናት ትሻለኛለች ብሎ ወደ አንቺ ሸርተት ሊል የቻለው ማለት ነው። አታለልሽው። አያችሁት? ይህ ወንድ ልጅ ይታለላል። እና ነገሮችን በአግባቡ መፍታት ሲቻል በፈጣጣ እየሄዳችሁ አንዳንድ ልጆች ትዳራችሁን የምታፈርሱ እንዲሁም የባላችሁን ባህሪ በቃ ባሎቻችሁን ባህሪ የምታሰርቁ ወይም ሚስቶቻችሁን ባህሪ የምታሳርቁ ወንዶች በጣም ተሳስታችኋል። እንዴ መተሳሰብ እያለ መወያየት እያለ ነገሮችን በዝግታ መፍታት እየተቻለ በፈጣጣ እየሄዳችሁ ትዳራችሁን የምታፈርሱ በጣም ተሞኝታችኋል። እና አሁን ትዳር እንደ ቀላል ነገር አድርጋችሁ አትዩት። አሁንም ጀማል ከገባበት ጥንቅጥ እንዴት እንደሚወጣ አሁን እሱ ተቸግሯል። ሂጂ ብሎ ነው ያባረራት። እሷም ስሩኝ ፍቱኝ እያለች ነው። አዲሲቱም እንግዲህ አለም ተራ ናት። አዲሲቱ ኡኡ ስትል ነበር፣ ይቅርታ አሮጌቱ ኡኡ እያለች ነበር። አሁን ደግሞ አለም ተራ ናት፣ ዱንያ ተገለባባጭ ናት። አዲሲቱ ደግሞ እሪ እያለች ነው ማለት ነው። ቢያንስ አንተ ወር እንኳን አልሆነህም። በጣም ይሄ ምንን ያሳያል? ለሴት ልጅ ክብር እንደሌለህ ነው። በቃ ክብር የለህም ማለት ነው ለሴት ልጅ። ስለዚህ ይቺ ልጅ ባትፈልጓት እንኳን በአግባቡ አግባብተህ መለየት አልቻልክም፣ በፈጣጣ ነው። ስለዚህ ይሄ ተወንድ ልጅ አይጠበቅም። እውነቴን ነው የምላችሁ። ሴቶች ደግሞ ቆም ብላችሁ አስቡ። በተለይ የወለደ ወንድ በቃ ተንደርድራችሁ አትግቡ። ነገሮቹ ቆም ብላችሁ አስቡ መጀመሪያ ከመግባታችሁ በፊት ማለት ነው። እንዴ የወለደ መካከል በጭራሽ አትግቡ። እናንተ እንደውም ሽማግሌ ሆናችሁ አስታርቃችሁ ማስማማት ነው እንጂ ያለባችሁ ና ቶሎልኝ ናልኝ ብለሽ የምታመጭ ሴት የተረገምሽ ነሽ ወይም የተረገምክ ነህ ወንዱም ቢሆን ማለት ነው። ማድረግ የሌለበት ነገር አታድርጉ ሴቶች። እና አሁን ጀማል ለማናቸውም እንግዲህ አሰናብቷታል። ደግሞ ልንመላለስ እንችል ይሆናል አይታወቅም ብሏል። እንግዲህ ሁሉ አማራሽን ገበያ አታውጧት ይባላል። ከዚችም ከዚችም ልብ ቀርቶታል ማለት ነው። ይሄ ምንድን ነው እንዴ? ኧረ ክብር ይኑር ለሴቶች። አንተ ምንድን ነው ወጥ ቀማሽ ይመስል ከዛ ከዚህ እና በጣም ያሳዝናል። ውድ ቤተሰቦቼ ይሄንን ለማለት ነው አበዛውባችሁ። ለዚህ ቻናል አዲስ የሆናችሁ በድጋሚ like፣ share፣ subscribe እያደረጋችሁ ቻናሉን ከፍ እናድርገው ለማለት እወዳለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።